ዩቲዩብን በተመለከተ የምታውቁት ነገር ሁሉ ስህተት ቢሆንስ? የ algorithm hack ኦችና viral trending ኦች እያሳደዳችሁ ከሆነ የዩቲዩብ ዋና ስራ አስፈጻሚ ትክክለኛውን ሚስጥር ግልጽ በሆነ መንገድ አውጥቶታል። ነገር ግን ማንም ሰው እየሰማው አይመስለኝም። ስለ ዩቲዩብ ስራ አስፈጻሚ ኒል ሞሃን ቃለመጠይቆችን በማየት ብዙ ሰዓት አሳልፌያለሁ። ያገኘሁት መረጃ ግን በዚህ በዩቲዩብ ዘርፍ ላይ እንዴት ማደግ እንደሚቻል ከዚህ በፊት ያላችሁን አመለካከት ሙሉ በሙሉ የሚለውጥላችሁ ሆኖ አግኝቼዋለሁ። የዩቲዩብ ቪዲዮዎችን viral ለማውጣት 10 ምክሮች አይነት መረጃ አይደለም የምነግራችሁ ዛሬ። ይህ መረጃ በቀጥታ ዩቲዩብን ከሚቆጣጠረው ዋና ሰው የተገኘ ነው። በሺዎች የሚቆጠሩ የዩቲዩብ expert ኦች እንዴት ማደግ እንዳለባቸው ሲነግሯችሁ ኖሯል። እኔም ከነሱ አንዱ ልሆን እችል ነበር። ነገር ግን ስንቶቻችሁ ናችሁ ዩቲዩብን ከሚመራው ሰው ጋር የተነጋገሩትን interview ያያችሁት? እሱን ለእናንተ ተዋል። እኔም ከዋና ስራ አስፈጻሚው ጋር ቀጥታ ባልገናኝም ሚስተር ኒል ባለፉት ዓመታት የሰጣቸውን ቃለ መጠይቅ በሙሉ አይቻለሁ። ግን ለእኛ ብዙ የዩቲዩብ content ሰሪዎች ከሚሉት ጋር በጣም ይቃረናሉ። በዚህ ቪዲዮ የዩቲዩብ ዋና ስራ አስፈጻሚ በዩቲዩብ ላይ ምን እንደሚሰራ፣ ምን እንደማይሰራ እና የአሁኑ ስትራቴጂያችሁ እድገታችሁን እንዴት ሊያበላሽ እንደሚችል በትክክል ትረዳላችሁ። በመጀመሪያ በዩቲዩብ ዓለም ውስጥ ካለው ትልቅ ውሸት እንጀምር። ይኸውም algorithm ን hack ማድረግ የሚለው ነው። ሁሉም ሰው የዩቲዩብ አልጎሪዝም በሚለው ሚስጥራዊ ሳጥን ላይ ተቀምጧል። እሱን ለመረዳትም እየሞከረ ይገኛል። ነገር ግን የዩቲዩብ ዋና ስራ አስፈጻሚ በዚህ ጉዳይ ምስክርነቱን ሰጥቷል። ይህን አስተውላችኋል? ሰዎች የዩቲዩብ አልጎሪዝም ተቀይሯል ይላሉ። ነገር ግን ኒል የሚለው አልጎሪዝም እንደ ተመልካች ፍላጎት መቀየሩን ሲናገር እየተደመጠ ነው። ይህ ሁሉንም ነገር የሚለውጠው ይመስለኛል። ይህንን ስትከተሉ አልጎሪዝሙን ለማወቅ እየለፋችሁ ሳይሆን እንዲሁም አልጎሪዝሙ ለእናንተ እየሰራ ነው ማለት ነው። ይህ ማለት ለተመልካቾቻችሁ በእውነት በሚጠቅም ስራ፣ ለተመልካቾቻችሁ በእውነት የሚጠቅም ነገር በመፍጠር ነው። ለምሳሌ አንዳንድ ዩቲዩበሮች የማየው ገንዘብ የሚያስገኝ ኦንላይን ስራ ብለው ትንሽ ገብታችሁ ካያችሁ በኋላ ስለዚያ ጉዳይ ምንም የማይገናኝ ነገር ያወሩና እናንተ ደግሞ ቶሎ አቋርጣችሁ ትወጣላችሁ ማለት ነው። በዚህ ጊዜ ዩቲዩብ የሚረዳው ይህን ነገር ተመልካች አልወደደውም ብሎ ይረዳዋል ማለት ነው። ስለዚህ ለሌሎች ተመልካቾች ዩቲዩብ push አያደርገውም ማለት ነው። So algorithm የሚለው ቃል ተመልካች በሚለው ቃል መቀየር ያለብን ይመስለኛል ማለት ነው። ይህን ስናስብ ወደ እውነተኛው ነገር ያደርሰናል። So የዩቲዩብ ዋና ስራ አስፈጻሚ ኒል በዩቲዩብ ላይ ስኬታማ creator ለመሆን ሚስጥሩ ምንድን ነው ተብሎ ሲጠየቅ መልሱ ስለ thumbnail፣ ርዕስ አመራረጥ ወይም ደግሞ የ post ሰዓት አልነበረም። በጣም አስፈላጊው ነገር ለሰዎች ታማኝ መሆን ነው ብሏል።
And I can tell you for a fact that it's not the algorithm, it's all the other people that are on the other side of that glass when they're watching your video, if you're a creator, that can tell instantaneously whether that is actually truly your authentic self or if you're trying to basically put yourself in another person's shoes.
የሚያዩአችሁ ሰዎች ለዩቲዩብ ግብአት ወይም information ይልካሉ ማለት ነው። So ይህን አስቡበት። የዩቲዩብ ዋና ስራ አስፈጻሚ እውነተኛነትን ሌላ የ algorithm software ማሻሻያ ቢደረግ እንኳን እንደዚህ አስፈላጊ አይሆንም ብለዋል። ይህ ስለ ዩቲዩብ እድገት ላይ የተማራችሁትን ብዙ ነገር ይለውጣል ብዬ አስባለሁ። So ዩቲዩብ የእናንተ show director አይደለም፣ እናንተ ባለቤት ናችሁ እንጂ። ይህ ማለት ከምታስቡት በላይ ብዙ ቁጥጥር አላችሁ እንደማለት ነው። ዩቲዩብ በእናንተ ላይ ቪዲዮአችሁ እንዳይታይ እየሰራ አይደለም፣ ስኬታማ እንድትሆኑ መሰረተ ልማቱን ገነባላችሁ እንጂ። ይህ ማለት በቻናላችሁ ላይ ከፍተኛ የአመለካከት መሰረታዊ ለውጥ ያመጣል ብዬ አስባለሁ። አሁን በኢትዮጵያ ውስጥ እና በዓለም ባሉ ወጣቶች ላይ የዩቲዩብ እና በዲጂታል ዓለም ላይ ያለ በጣም ትልቅ አቅም አለ። ስለዚህ ብዙዎቻችን ገና ሳንጀምር ወይም ጀምረን አቁመናል። አብዛኛው የተፈጥሮ ፍርሃት፣ ማን ይመለከትልኛል፣ ምን ነገር እላለሁ የሚሉ ስሜቶች ይኖራሉ። አዎ፣ ሁሉም ጋር ነው ይህ ስሜት። እናንተ የምታደርጉት ነገር ሁሉም ሰው ላይወደው ይችላል። ነገር ግን በተቃራኒው ደግሞ የእናንተን content አሳደው የሚያዩ ደግሞ እንዳሉ መርሳት የለባችሁ። ምርጥ ዘመን ላይ ነን። በተለይ አብዛኞቻችን የስልክ ተጠቃሚ እንደመሆናችን መጠን በስልክ በመጠቀም ቪዲዮዎችን መስራት እንችላለን። ለምሳሌ የማስተማር ሀሳብ ካላችሁ ስለ ንግድ፣ ጤና፣ ዜና፣ መዝናኛ፣ የተለያዩ ነገሮችን ማብራሪያ ሊሆን ይችላል። እናንተ በመጀመር ዩቲዩባቸው ማሳደግ ትችላላችሁ። So የዛሬው ቪዲዮ ይሄ ነበር። አመሰግናለሁ። በሚቀጥለው ቪዲዮ በተለየ idea ስለምመጣ ከወደዳችሁት like፣ ሀሳብ ካላችሁ comment፣ ሌሎች share በማድረግ subscribe ያላረጋችሁ ደግሞ subscribe ማድረግ እንዳትረሱ። ቻው፣ አመሰግናለሁ።